ጌታቸው ረዳና ጻድቃን ገብረትንሳኤ ብቻ ይሳተፉበት በተባለው የደቡብ አፍሪካው ድርድር ላይ ደብረጽዮንን ጨምሮ 7 የህወሓት አመራሮች ለማን ጥላችሁን ትሄዳላችሁ በሚል በድምሩ 9 የህወሓት አመራሮች ተጠራርገው ከትግራይ ምድር መውጣታቸው ተሰማም። ሰላም ጤና ይስጥልን ውድ የጣና ሚዲያ ቤተሰቦች፣ ለሰዓቱ የተመራረጡ አበይት ዜናዎችን ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ፈጣንና እውነተኛ መረጃዎች በየቀኑ እንዲደርሶም ይህንን አዲስ ቻናል subscribe በማድረግ ቤተሰብ ይሁኑ እያልን ቪዲዮን እንደሚወዱት ስለማንጠራጠር like በማድረግ ይጀምሩት። ወደ ዜናዎቹ እናልፋለን። 9 የወያኔ አመራሮች ተጠራርገው ከትግራይ ምድር መውጣታቸው ተሰማም። ደብረጽዮን፣ ጻድቃንና ጌታቸው ረዳን ጨምሮ 9 የህወሓት ቡድን የማዕከላዊ ኮማንድ ከፍተኛ አመራሮች በጅቡቲ በኩል አድርገው ወደ ደቡብ አፍሪካ መግባታቸው ታውቋል። በተመሳሳይ እነዚህ አመራሮች ከሀገር በወጡበት ቅጽበትም በሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ የተደራጀው ጥምር ጦሩ በተለያዩ የትግራይ አካባቢዎች ነፃ በማውጣት ላይ ይገኛል። ዛሬ ሌሊት ደግሞ በዚሁ ጀግንነቱ ከትግራይ ታላላቅ ከተሞች አንዷ የሆነችው አዲግራትን በቁጥጥሩ ስር መዋሉ የተሰማ ሲሆን በእነዚህ ነፃ በሚወጡ ከተሞች የሚኖረው የትግራይ ህዝብም ጥምር ጦሩን በእንባ እየተቀበለው ይገኛል ተብሏል። በህወሓት አመራሮች ለ2 ዓመት ያክል ታፍኖ የከረመው የትግራይ ህዝብ በውስጡ ተሰግስገው የሚገኙ የጁንታ አመራሮችን አሳልፎ ለጥምር ጦሩ እንዲሰጥም የመከላከያ ሰራዊቱ አባላትና አመራሮች እየተናገሩ ይገኛሉ ተብሏል። በእንደርታ፣ ውቅሮ፣ ሁለት አውላሎ፣ ራያ ዘቦና ሽሬ የሚገኙ ነዋሪዎች አካባቢውን ጥምር ጦሩ በመቆጣጠሩ በውስጣቸው ተሰግስገው የነበሩ የጁንታ አመራሮችን አሳልፈው እየሰጡ መሆኑ ተሰምቷል። እንዲሁም በአድዋ፣ አክሱምና ሽሬ ከተሞች ለህወሓት ወታደሮች ተከማችቶ የነበረ ሙሉ መጋዘን ምግብ ተገኝቶ ለነዋሪዎች መከፋፈሉን በቦታው የሚገኘው አስር አለቃ ሽፈራው መክቴ ገልጿል። አስር አለቃው እንዳለው ከሆነም ህዝቡ ከመጋዘን ከተከማቸው እህል መጠቀም የሚችለው ልጆቹን ለውትድርና በመስጠት ነው። በሌላ ዜና ሰሜናዊት ኮከብ በመባል የምትታወቀው መቀሌ ከተማ በአራቱም አቅጣጫዎች ከበባ ውስጥ መሆኗ ተሰምቷል። በሰሜን በኩል ሽሬ፣ ሽራሮና አክሱምን የተቆጣጠረው ጥምር ጦሩ ወደ መቀሌ እየገሰገሰ መሆኑ የተሰማ ሲሆን በደቡብ የተነሳውም ጥምር ጦር በጎብዬ፣ ቆቦ፣ አላማጣና መሆኒን ተቆጣጥሮ የመቀሌ ጉዞን ጀምሯል። ሌላኛው የመቀሌ አፍንጫ አሸጎዳም ያለቀለት ጉዳይ ሲሆን ሰሜናዊቷ ኮከብ መቀሌ በቅርቡ ለመያዟም የህወሓት መሪዎች በድርድር ሰበብ ደቡብ አፍሪካ መግባታቸው ትልቁ ማረጋገጫ ነው ተብሏል። ጋዜጠኛ ፋሲል የኔዓለም እንዳስታወቀው ከሆነ የመቀሌ ዩኒቨርሲቲ ፕሬዝዳንት የነበረው ክንደያ ገብረ ሕይወት የቡድኔ አባሎች ዛሬ ደቡብ አፍሪካ ደርሰዋል ሲል ተናግሯል። እነዚህ 9 የወያኔ ጌቶች ከሀገር መውጣታቸውን ተከትሎም ህዝባችን በሁለት ተከፍሎ በተለያዩ ማህበራዊ ሚዲያዎች ላይ እየተከራከረ ይገኛል። ከሰይጣን መለስ የሚሉ እነዚህ የጁንታ መሪዎች ከሀገራችን ምድር መነቀላቸው በራሱ ትልቅ እፎይታ ነው የሚሉት በአንድ ወገን ሲገኙ፣ ሌሎች እነዚህ ሆዳም አረመኔዎች ተይዘው መቀመቅ ሲወርዱ ማየት ነበረብን እያሉ ይገኛል። ጋዜጠኛ ደረጀ ሀብተወልድ ለድርድር 3 ሰው ይበቃ ነበረ፣ 9 ሆነው መውጣታቸው መፈርጠጣቸውን ማሳያ ነው። አሁንማ ደቡብ አፍሪካ ገብተዋል፣ ለንደን ላይ የተዘራው እነሆ ፕሪቶሪያ ላይ ታጭዷል ብሏል። ጋዜጠኛው አያይዞም መንግስቱ ኃይለማርያም እንኳን ደስ ያለህ፣ ፈጣሪ በህይወት አቆይቶ የወያኔን ጉድ አሳየ ሲል ተናግሯል። ስዩም ተሾመ በበኩሉ በአጭሩ ደቡብ አፍሪካ የገቡት የህወሓት አመራሮች ተመልሰው አይመጡም ብሏል። ከዛ ይልቅ ወያኔዎች ለታጣቂዎቻቸው ትጥቅ እንዲፈቱ ካዘዙ በኋላ እነርሱ ወደ ካናዳ በመሄድ የስደት ኑሮ ይጀምራሉ። እውነታው ይህ ነው ሲል ተናግሯል። ጠቅላይ ሚኒስትሩ ባለፈው ሳምንት ሁሉም ነገር በቅርቡ ይጠናቀቃል ሲሉ ይህ መረጃ ቀድሞ ደርሷቸው መሆን አለበት ሲል ደግሞ የገለጸው ግርማ ካሳ ነው። በሌላ ዜና የአማራ ህዝብ በድርድሩ ላይ በተወካዩ በኩል መሳተፍ አለበት የሚለው ዜና በህወሓት የተሸረበ ሴራ እንጂ የአማራ ህዝብ አቋም አይደለም ሲል የአማራ ብሔራዊ ንቅናቄ አብን አስታውቋል።
አብን በመግለጫው እንዳለውም ከሆነ የአማራ ሕዝብ ከድርድሩ የሚፈልገው ብቸኛው ነገር የወያኔን ትጥቅ መፍታትና የጦርነቱን መቆም እንጂ በምስኪኑ ሕዝብ ላይ የሚነግዱ አክቲቪስት ተብዬዎች የሚያወሩትን የሐሰት ዲስኩር አይደለም ሲል ገልጿል። በመጨረሻም የውጭ ዜና። የሩሲያ ወታደራዊ አውሮፕላን በሳይቤሪያ ግዛት መከስከሱ ተሰማም። የመከስከስ አደጋው በ6 ቀናት ውስጥ ለሁለተኛ ጊዜ መሆኑ የተነገረ ሲሆን፣ በተከሰከሰችው የሩሲያ ወታደራዊ አውሮፕላን ውስጥ የነበሩ ሁለት አብራሪዎች ሕይወትም ማለፉን የሀገሪቱ ባለስልጣናት ተናግረዋል። አውሮፕላኗ በሳይቤሪያ ግዛት በምትገኘው ኢርኩትስክ ከተማ የተከሰከሰች ሲሆን፣ በውስጧ ከነበሩት መካከልም የሁለት አብራሪዎቿ ሕይወት ማለፉን የተሰማው። የከተማው አስተዳዳሪ በማህበራዊ ሚዲያ ገጻቸው ላይ እንዳስታወቁት ከሆነም አውሮፕላኗ የተጋጨችው ከአንድ ባለሁለት መኖሪያ ቤት ፎቅ ጋ ነው። የመከስከስ አደጋው በ6 ቀናት ውስጥ ለሁለተኛ ጊዜ የተከሰተ ሲሆን፣ ባሳለፍነው ሰኞ ሱ 34 የተባለች ወታደራዊ አውሮፕላን በሀገሪቱ ደቡባዊ ክፍል በምትገኘው የሰዎች መኖሪያ መንደር ተከስክሳ በትንሹ 15 ያህል ሰዎች ሕይወታቸውን ማጣታቸው ይታወሳል። በዛሬው ዕለት አደጋ የደረሰባት አውሮፕላን ሱ 30 የምትሰኝ ሲሆን፣ ሮይተርስ እንደዘገበው ከሆነ የአገሪቱ የአደጋና ስጋት አመራር ኮሚሽን የተከሰከሰችው አውሮፕላን በሙከራ በረራ ላይ እንደነበረች አሳውቋል ብሏል። ክቡራትና ክቡራን ውድ የቻናላችን ቤተሰቦች፣ በየቀኑ ለእናንተ ትኩስ መረጃዎችን ለማድረስ የሚታትረው ቻናላችን ጣና ሚዲያ ከተከፈተ ገና ቀናትን ያስቆጠረ በመሆኑ ይህንን አዲስ ሀገር ወዳድ ቻናል subscribe አድርጎ ቤተሰብ በመሆን በሰዓታት ልዩነት የምንለቃቸውን ትኩስ፣ ታማኝና ፈጣን መረጃዎች ማግኘት እንደሚችሉ ለማሳወቅ እንወዳለን። እናንተ ከዚህ ቪዲዮ በታች የምትገኘውን የ like ምልክት አንድ ጊዜ ተጭናችሁ like በምታደርጉበት ወቅት ዩቲዩብ ለብዙዎች በማሰራጨት የተሻለ እይታንና በርካታ ቤተሰቦችን እንድናገኝ ያደርጋልና like ያደርጉ ስንል በትህትና እንጠይቃለን። ሀሳብ አስተያየታችሁን በ comment መስጫው ላይ ያስቀምጡልን፣ እየተመለከትን ለማሻሻል እንጥራለን። ለምትሰጡን ማበረታቻ ምስጋናችን ላቅ ያለ መሆኑን ለመግለጽ እንወዳለን። በየትኛውም የዓለም ጫፍ የምትገኙ ወንድም እህቶቻችን ሀሳባችሁ ተሳክቶ ድካማችሁ ፍሬ አፍርቶ ለሀገራችሁ እንዲያበቃችሁ እየተመኘን ፈጣሪ ሀገራችንን ኢትዮጵያን ሰላም እንዲያደርጋት ሁላችሁም በየእምነታችሁ ለሀገራችሁ ሰላም ጸልዩ እንላለን። ፈጣሪ ሀገራችንን ኢትዮጵያን ሰላም ያርግልን። ከሰዓታት በኋላ በሌላ አዲስ መረጃ እስከምንገናኝ ቸር ቆዩ።